ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ። አምላክ ባለቤቴ ጠጅ አማረኝ ብላኝ ነበር። ብገዛላትና ትንሽ ብትጠጣ እንዴት? ሀቢቢ ኒካ ፈትቼ ነበር። ረጃቱ ምለው ለእሷ ብቻ ነው ወይንስ ለቃዲ? ለም ነቢይ ሙሐመድ ለህዝብ ነው የተላኩት፣ ለዓለም ሰዎች። እና ታዲያ ለምንድን ነው የሌላ እምነት ተከታይ? አንድ ጥያቄ ይጠይቃል። ምን ይላል? ፈርድ ሶላት ከመጀመራችን በፊት ንያ በአፍ ይደረጋል ወይንስ አይ? ማግባት ብትፈልግ ምን ያክል ጊዜ መጠበቅ አለባት ትላለች። አንዲት ሴት ከባሏ ከተፈታች ሌላ አግብታ ከባሏ ጋር ሳትገናኝ የተፈታች ሴትስ የዒዳ ጊዜ አለባት ወይንስ የለባትም ትላለች። የለባትም ጠይቃለች። ምን ትላለች? አንዲት ሴት በጀናባ ላይ እያለች ሀይድ ቢመጣባት ባትታጠብ ችግር ደም ውዱ ያስፈታል ወይንስ አያስፈታም ይላል። ዑለሞች በዚህ ጉዳይ ሁለት ሀሳብ አላቸው። ግማሾቹ ምን
ፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና
ትላለች። ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን ሁሉ ሲፈጥራቸው ሙስሊም አድርጎ እንደፈጠራቸው ሲገልጽ ሱረቱ ሩም ላይ እንዲህ ይላል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ፣ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። አምላካችሁ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እስልምና ሲሆን አለ። ذلك الدين القيم አለ ቀጥሎ፣ ያ ነው ትክክለኛውና እውነተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኞቹ ሰዎች ይሄንን እውነታ አያውቁም አለ። ከዚያም በመቀጠል የሰው ልጆችን ሁሉ ጥሪ ያደረገላቸው ምን አለ? منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። ወደ እርሱም ተመላሾች ስትሆኑ፣ ወደ አምላካችሁ ወደ አላህ ተመላሾች ስትሆኑ የእርሱን ብቻ ሃይማኖት እስልምናን ተከተሉ፣ እርሱን ብቻ ያዙ። واتقوه እርሱንም ብቻ ፍሩት። وأقيموا الصلاة ለእርሱም ብቻ ሶላትን ስገዱ። ولا تكونوا من المشركين ከአጋሪዎችም አትሁኑ፣ በእርሱ ላይ ሌላም ፍጥረታት የምትገዙ አትሁኑ፣ እርሱን በብቸኝነት ተገዙ እያለ ጥሪ ያደረገላችሁ እና የሰው ልጆችን ሁሉ የፈጠርኩበት ሃይማኖት እስልምና ነው ብሎ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ እንደፈጠራቸው ሲገልጹ ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ብለው ተናገሩ። ማንኛውም ሰው ሲወለድ ሙስሊም ተደርጎ ነው የሚወለደው፣ በእስልምና ሃይማኖት ላይ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል፣ ወይ ወደ ክርስትና ወይ ወደ አይሁዲነት ብለው ተናገሩ። ግልጽ ነው አይደለ? ነገር ግን አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ ነው የሚፈጥራቸው። ከዚያ ወላጆቹ ወዳሉበት ሃይማኖት ይቀይሩታል ብለው ተናገሩ። ወይ ወደ አይሁዲነት ወይ ወደ ክርስትናነት እያሉ ገለጹ። ይህ ነው አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር በእስልምና ሃይማኖት ላይ ነው የፈጠራቸው። እንዲሁም አጠቃላይ ሁሉም ነቢያት እስልምናን ነበር ሲያስተምሩ የነበሩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያ ዲኑሁም ዋሂድ አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ብቻ ነበር፣ እርሱም እስልምና ነበር አሉ። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ሙስሊም ናቸው። ሰላም አለይኩም። ጥያቄ ትጠይቃለች። ምን ትላለች? አግብታ ከባሏ ጋር ሳትገናኝ የተፈታች ሴትስ የዒዳ ጊዜ አለባት ወይንስ የለባትም ትላለች። የለባትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አሕዛብ ላይ እንዲህ ብሏል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። እናንተ ያመናችሁ ሰዎች ሆይ፣ ምእመናት ሴቶችን አግብታችኋቸው ከዚያም ምንም ሳትገናኟቸው ከፈታችኋቸው በእነርሱ ላይ የምትቆጥሩት ምንም አይነት ዒዳ የለም ብሏል። ስለዚህ ዒዳ የለባትም። በተፈታችበት ጊዜ ወዲያው ማግባት ትችላለች። የምትቆጥረው ዒዳ የለባትም እርሷ። አንድ ቀን ቢሆን ተገናኝቷት ከሆነ ግን የዛኔ ዒዳ አለባት።
የምትቆጥረውም የዒዳ ጊዜ ምን ያክል ነው? ሶስት ሐይድ በተከታታይ እስክታይ ድረስ መቁጠር። ይህን አስመልክቶ አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ እንዲህ ብሏል። والمطلقات يتربصن بأنفسهن ثلاثة قروء አለ። እነዚያ ከባላቸው የተፈቱ ሴቶች በራሳቸው ላይ ሶስት ሐይድ እስኪያዩ ድረስ የዒዳ ጊዜን ይጠብቃሉ ብሏል። ምንም ሳይገናኛት ከተፋቱ ግን መጀመሪያ ላይ እንደተናገርኩት የዒዳ ጊዜ የለባትም። ጥሩ። የመህር ገንዘብስ ይገባታል ወይንስ አይገባትም? ግማሽ ይገባታል። ምንም ሳይገናኛት ሰውየው ሚስቱን ከፈታት የመህር ገንዘብ ተወስኖላት ከሆነ የዛኔ ከተወሰነው የመህር መጠን ግማሹን ሊሰጣት ይገባል። ይህን አስመልክቶ አምላካችን አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ሲናገር እንዲህ ብሏል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون አለ። ሴቶችን አግብታችኋቸው ከፈታችኋቸው ምንም ሳትገናኟቸው የዛኔ ከመህር ስጦታቸው ግማሽ ይገባቸዋል ብሏል። ይቅር ካላሉላቸው በስተቀር አለ። የዛኔ ይቅር ካለችህ ኸላስ ችግር የለውም። ነገር ግን እፈልጋለሁኝ ካለች የግዴታ መሰጠት አለባት። ምን ያክል? ግማሽ ይገባል። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት በጀናባ ላይ እያለች ሀይድ ቢመጣባት ባትታጠብ ችግር አለው ወይንስ ችግር የለውም ትላለች። ችግር የለውም። ጀናባውንም ሀይድንም በአጠቃላይ ልክ መጨረሻ ላይ ከሀይዱ በምትጸዳ ጊዜ አንዴ መታጠብ ትችላለች። ምክንያቱም ጀናባ ከሆነች መታጠብ አለባት የምንለው ለምንድን ነው? ሶላት መስገድ ስላለባት። ያን ደግሞ እንዳታደርግ ሀይድ መጣባት። ግልጽ ነው አይደለም? ስለዚህ ሁለቱንም ባንድ መጨረሻ ላይ መታጠብ ትችላለች። ነገር ግን በላጩ ከጀናባው ትታጠብና መጨረሻ ላይ ደግሞ ከሀይዷም እንዲሁ ትታጠባለች፣ ሁለተኛ ማለት ነው። በላጩ ይሄ ነው። ነገር ግን ባትታጠብም ችግር የለውም ከጀናባው። ግልጽ ነው። ምክንያቱም ሶላት መስገድ አይጠበቅባትም እና በዚያ ሰዓት ሀይዱ ስለመጣ ማለት ነው። በአንድ ሁለቱንም መጨረሻ ላይ ከሀይዷ በምትጸዳ ጊዜ መታጠብ ትችላለች። ሰላም አለይኩም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሀቢቢ፣ ኒካ ፈትቼ ነበር። ረጃቱ ምለው ለእሷ ብቻ ነው ወይንስ ለቃዲ ይነገራል ወይንም ለቤተሰብ? ለእሷ ብቻ ካልክ በቂ ነው። ለእሷ ብቻ ረጃዕቱ ካልካት ወይንም መልሻለሁኝ ካልካት ይበቃል። ለቤተሰብ ለቃዲ ምናምን ማለት ሂደህ ይጠይቃል። ምን ይላል? ባለቤቴ ጠጅ አማረኝ ብላኝ ነበር፣ ብገዛላትና ትንሽ ብትጠጣ እንዴት ይታያል ይላል። አይቻልም። ጉድ እኮ ነው። እዚህ ጥያቄ ይጠይቃል። ምን ይላል? ደም ውዱ ያስፈታል ወይንስ አያስፈታም ይላል። ዑለሞች በዚህ ጉዳይ ሁለት ሀሳብ አላቸው። ግማሾቹ ምን ይላሉ? ብዙ ደም ከሆነ ውዱ ያስፈታል ይላሉ። ትንሽ ከሆነ ግን ችግር የለውም። ሌሎቹ ደግሞ ምን አሉ? ደም ፈጽሞ ውዱን አያስፈታም። ምክንያቱም ከሰውነት የሚወጡ ማንኛውም ነገራቶች ውዱን አያስፈቱም የሚለው ቃዒዳ አለና ሶስት ነገራቶች ብቻ ሲቀሩ እነርሱም ሽንት፣ ሰገራ እና ፈስ። እነዚህ ሶስቱ ብቻ ከወጡ ነው ውዱን የሚያስፈቱት እንጂ ሌላ ፈጽሞ የሚያስፈታ የለም። الذي يخرج من السبيلين ይላሉ። በሁለት መንገዶች የሚወጡ ነገራቶች ብቻ ናቸው ውዱን የሚያስፈቱት። እነርሱም ከመጸዳጃ ቦታዎች የሚወጡ ነገራቶች ሶስቱ የጠቀስኩላችሁ ሽንት፣ ሰገራና ፈስ። ከእነዚህ ውጭ ግን ደም ውዱን ሊያስፈታ አይችልም ይላሉ። منهم الشيخ العلامة ሙሐመድ ብን ሳሊህ አልዑሰይሚን رحمه الله تعالى። ይህ ታላቅ ዓሊም ደም የፈለገውን ያክል ቢወጣም ትንሽም ሆነ ብዙ ውዱን አያስፈታም፣ የሚያስፈቱት ሶስቶቹ ናቸው ብሎ ይናገራሉ። ሰላም አለይኩም ወራህመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሙሐመድ ለህዝብ ነው የተላኩት፣ ለዓለም ሰዎች፣ እና ታዲያ ለምንድን ነው የሌላ እምነት ተከታዮች የማያውቋቸው ብላ ተናገረች። እንግዲህ አምላክ አላህ ስብሓነሁ ወተዓላ ለሰው ልጆች ባወረደው መለኮታዊ መጽሐፍ ላይ ቁርአን ላይ ለዓለማት ህዝብ እንደላካቸው ነቢይ ሙሐመድን ገልጿል። እንግዲህ ሌሎች ይሄን ማወቅ ከፈለጉ መጥተው ማንበብ ይችላሉ፣ ያገኙታል እዚያ ላይ። ግልጽ ነው አይደለ? ሁሉም ሰው መጥቶ ካየው ያገኘዋል እዚያ ላይ። ነቢይ ሙሐመድ ለአንድ አካባቢ ብቻ ሳይሆን ለዓለማት ህዝብ ነው የተላኩት። ከእርሳቸው በፊት የነበሩት ነቢያቶች ደግሞ ለአንድ አካባቢ ላሉበት አካባቢ ብቻ ነበር ሲላኩ የነበሩት። ከነቢዩ ሙሐመድ እንጀምር። አምላካችን አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለዓለማት ህዝብ እንደላካቸው ሲገልጽ ሱረቱል አንቢያ ላይ እንዲህ ይላል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ሆይ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ይህ ማለት ለዓለማት ህዝብ ነው የላኩህ ማለት ነው። ሌላ ቦታ ላይ ደግሞ ምን አለ? ወማ አርሰልናከ ኢላ ካፈተን ሊናስ ይላል። ሙሐመድ ሆይ አጠቃላይ ለሰዎች እንጂ አልላኩህም ይላቸዋል። አጠቃላይ ለሰው ዘር ሁሉ እንደተላኩ ገለጸ። እንዲሁም ሌላ ቦታ ላይ ምን አለ? قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ እኔ ከአላህ ዘንድ የተላኩላችሁ ነኝ አጠቃላይ ለሰዎች ሁሉ እያለ እንዲናገሩ አዘዛቸው። ግልጽ ነው አይደል? ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከቀደምት ነቢያቶች ጋር የሚለያቸውን አንድ መለያ ሲገልጹ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبل ترسل إلى قومها خاصة وأرسلني الله إلى الناس كافة ብለው ተናገሩ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደምት ነቢያቶች አምላክ አላህ በአምስት ነገራቶች እንድለይ አድርጎኛል። ከነዚያም መካከል አንደኛው ቀደምቶች ነቢያቶችን ለአካባቢያቸው ለከተማቸው ብቻ ሲልካቸው እኔን ደግሞ አጠቃላይ ለሰዎች ሁሉ ለዓለም ነው የላከኝ እያሉ ገልጸዋል። ግልጽ ነው አይደል? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ ነቢይ ናቸው። ቀደምቶቹ ነቢያቶች ለአካባቢያቸው ብቻ ነበር ሲላኩ የነበሩት። ለምሳሌ ዒሳ ዓለይሂ ሰላም የማርያም ልጅ ወይንም ኢየሱስ፣ ይህ ታላቅ ነቢይ ለእስራኤል ልጆች ብቻ እንደተላከ ተገልጿል። እሱም ራሱ ለእስራኤል ልጆች ብቻ አምላኬ ነቢይ አድርጎ ልኮኛል እያለ ገልጿል። ይሄ ሲገልጽ ራሱ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ ብቻ የተላኩኝ የአላህ ነቢይ ነኝ አለ። ስለዚህ ነቢዩ ሙሐመድ ለዓለም ሲላኩ ቀደምት ነቢያቶች ለአካባቢያቸው ብቻ ነበር። ለዓለም እንደተላኩ አምላክ አላህ ስብሐነሁ ወተዓላ ባወረደው መለኮታዊ መጽሐፍ ቁርአን ላይ በርካታ ቦታ ላይ ገልጿል። ሰላም አለይኩም ወረሕመቱላህ ብለዋል። صيام 3 أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15 አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከእያንዳንዱ ወራት ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው ከአላህ ዘንድ አሉ። እነርሱም أيام البيض በመባል ይታወቃሉ አሉ። እነርሱም የአረበኛ ወራት አቆጣጠር 13ኛው ቀን፣ 14ኛው ቀን እና 15ኛው ቀን ብለው ተናገሩ። እነዚህ ቀናቶች ደግሞ ከነገ ይጀምራሉ። ነገ ሮብ 13 ነው። ከዚያ ሐሙስ 14፣ ከዚያ ጁምዓ 15። እነዚህን ቀናቶች እንጾማቸው፣ ከአላህ ዘንድ ወሩን ሙሉ የጾም ያክል ተደርጎ ይያዝልናል ማለት ነው። አቡ ሁረይራ የተባለው ታላቁ ሰሓባ አላህ መልካም ስራውን ይውደድለትና እርሱም ይህን አስመልክቶ እንዲህ ሲል አስተላልፏል። أوصاني خليلي محمد صلى الله عليه وسلم بثلاث አለ። ወዳጄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስት ነገራቶችን አደራ ብለው ተናዘውኛል፣ መክረውኛል አለ። አንደኛ صيام 3 أيام من كل شهر፣ ከእያንዳንዱ ወር ሶስት ሶስት ቀናቶችን እንድጾም ዘንድ አለ። እነርሱም أيام البيض የሚባሉት ቅድም የነገርኳችሁ። ሁለተኛው ኑዛዜ ምንድን ነው? وركعتي الضحى አለ። የዱሓ ሶላት ረፋዱ ላይ እንድሰግድ ሁለት ረክዓ እና ከዚያም በላይ መስገድ ይቻላል። እስከ 8 ድረስ ትችላላችሁ። ሶስተኛው ኑዛዜ ምንድን ነው? وألا أنام قبل أن أوتر አለ። ዊትር ሶላት ሳልሰግድ በፊት እንቅልፌን እንዳልተኛ አደራ ብለውኛል አለ። ዊትር ሶላት ከዒሻ ሶላት በኋላ እስከ ሱብሒ ድረስ ባለው ጊዜ መስገድ ትችላላችሁ። እና ይሄን ይመስላል። ስለዚህ ነገ ጀምረው ይጾማሉ እነዚህ ቀናቶች። 13ኛው ቀን ነው ነገ፣ ከዚያ 14ኛው ሐሙስ፣ ከዚያ ጅምዓ 15ኛው። እንጾማቸው፣ ከአላህ ዘንድ በጣም ትልቅ ምንዳን እናገኝበታለን። ወሩን ሙሉ የጾም ያክል ተደርጎ ከአላህ ዘንድ ይያዝልናል። እሺ፣ እንጹም። መጾም ያልቻለ ደግሞ ሌሎችን ያስታውስ። በማስታወሳችሁ ትልቅ ምንዳን ታገኛላችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الدال على الخير كفاعله፣ ወደ መልካም ስራ ሰዎችን ያመላከተ ሰው ልክ እንደሰሩት ሰዎች ተደርጎ ይቆጠራል ብለዋል። ጥያቄ ይጠይቃል። ምን ይላል? ፈርድ ሶላት ከመጀመራችን በፊት ንያ በአፍ ይደረጋል ወይንስ አይደረግም ይላል። አይደረግም። ንያ በልብ ነው። النية محلها القلب والتلفظ بالنية بدعة ይላሉ ዑለሞች። ንያ መገኛ ቦታዋ ልብ ላይ ነው። ንያን በአንደበት ወይንም በምላስ ማለት ቢድዓ ነው። ይህ ማለት ቁርአንም ሐዲስም ላይ መሰረት የሌለው ተግባር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። ስለዚህ ንያ በልብ ላይ ነው ማለት ነው። ግልጽ ነው አይደለም? ማንኛውንም ስራ ስትሰሩ ንያ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል?
إنما الأعمال بالنيات وإنما لكل امرئ ما نوى አሉ። ስራዎች ትክክል ሊሆኑ የሚችሉት በንያ ነው አሉ። ሁሉም ሰው ደግሞ የነየተውን ያገኛል ብለዋል። ግልጽ ነው አይደለ? ለምሳሌ የዙሁርን ሶላት ልትሰግድ ፈለግክ እንበልና መጥተህ በአንደበትህ መነየት አይጠበቅብህም። أصلي صلاة الظهر أربع ركعة لله تعالى مأموما እያሉ ብዙ ይላሉ ሰዎች። ይህ ነገር ፈጽሞ ከኢስላም መሰረት የለውም፣ ቢድዓ ነው። ግልጽ ነው አይደለ? በኢስላም ላይ ሰዎች የለጠፉት ያለ እውቀት ተግባር ነው። ስለዚህ ከዚህ ጥንቃቄ ልታደርጉ ይገባል። በልብህ መነየት በቂ ነው። ዙሁርን ሶላት እንደምትሰግድ ለአላህ ስብሐነ ወተዓላ ማሰብህ በልብህ መነየትህ በቂ ነው። ግልጽ ነው። አላህ ስብሐነ ወተዓላ በልባችሁ ውስጥ ያለውን ሁሉ ያውቃል። والله عليم بذات الصدور፣ ልቦች የያዙትን ሁሉ አላህ ስብሐነ ወተዓላ ያውቃል። والله يعلم ما في قلوبكم፣ አላህ በልባችሁ ውስጥ ያለውን ሁሉ ያውቃል። ስለዚህ በልባችሁ ብቻ መነየት በቂ ነው። በአንደበታችሁ ማለት አይጠበቅባችሁም።